ሰላም ሰላም፣ ጤና ይስጥልን ውድና እየተከበራችሁ ቤተሰቦች፣ በድጋሚ መጥቻለሁ። ሰላም ብያችኋለሁ። ሰላምታ ይድረሳችሁ። የፉአድ ቪዲዮ ሰው ነው share አደረገኝ። ሰው share አድርጎ እባክሽ የፉአድ ቪዲዮ ስሪ የተባልኩኝ፣ እሺ ችግር የለውም ሰራለሁ ብያለሁ። እና I think እነሱ ራሱ ባይሉም ራሱ ልሰራ ነበረ። ነገር ግን ልጁ እንደዚህ እስከሚታመም ድረስ፣ እንደዚህ እስከሚሆን ድረስ ምን ነው ሰፈር ለሰው የለም እንዴ? ልጁ ሰፈር ለሰው የለም? እንደዚህ ታሞ፣ እንደዚህ ነጭ ሆኖ፣ በጣም ከስቶ ይሄን እስከሚሆን ድረስ ምን ነው ሰፈር ለሰው የለም? ዘመድ ወገን የለም? ምን ነው ይሄን ያህል? ገና ልጅ አይደለን? ገና ወጣት አይደለን? ምን ነው ይሄን ያህል? ከቀረ ሁሉ ነገር ይቀራል። ለአንተ ህይወት መኖር አለብህ እንዴ? ከቀረ ሁሉ ነገር ይቀራል። ጥንቅር ይቅር። ለአንተ የማይጠቅም ነገር ምን ይሰራል? ለአንተ የማይሆን ነገር ምን ይሰራል? ሀይ ምን ሆነክ ነው? ወንድ ልጅ ነህ፣ ቆምጠጥ በል እንዴ። ፈጣሪ ለአንተ ያለው ትዳር የትም አይሄድም። አንድ I think ፍቅር በጣም ከባድ ነው። ትዳር ከባድ ነው። ፍቅር ከባድ ነው። ለአንተ ካልሆነ ምን ታደርጋለህ? የተጣለ ነገር አታነሳማችም። የወደቀ ውሃ አታነሳማ፣ አታፍስማ። በቃ አንተ የተጣለና የረከሰ ነገር ለአንተ ምን ይሰራል? ለአንተ የማይሆን ነገር ምን ይሰራል? ለአንተ ያለው የትም አይሄድም። በቃ ለአንተ ያለው የትም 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 ጉድጓድ አይገባም። በቃ ለአንተ ያለው የትም ጉድጓድ ቢገባ ለአንተ ያለው የትም አይሄድም። ይሻግታል እንጂ ማንም አያነሳም ያንተ ያለው። ስለዚህ ምንድን ነው ይሄን ያህል እንደዚህ ተከስተክ፣ እንደዚህ አልቅሰክ፣ እንደዚህ ታመክ፣ ሆስፒታል ገብተክ፣ ቤተሰቦችን በጥብጠክ፣ እህቶቹ እንደዚህ ያለቀሰች ምንድን ነው ይሄን ያህል? ሀይ ከቀረ ይቅር። ምንድን ነው? ወንድ ልጅ ነህ፣ ቆምጠጥ በል እንዴ። ሁለተኛ ደግሞ ቤቱን በእናታችሁ ገብታችሁ subscribe፣ like፣ share አድርጉ። በጌታ የእሱ ቤት ገብታችሁ subscribe፣ like፣ share አድርጉና 100,000 ያስገቡ። በቃ 100,000 ያስገቡ። እኛ ሴቶች ማለት ብልሃት ነን። እኛ በዚህ ሰዓት ሴቷ እንደዚህ ብትሆን ኖሮ በዛም በዛም ብለን ገንዘብ ሰብስበን እንሰጣለን። ግን ለወንድ እንጨክናለን፣ ለሴት ግን አንጨክንም። ለሴት አንጨክንም፣ ለወንድ ግን እንጨክናለን። ነአም። ስለዚህ ይህን ያህል ይህን ያህል ይህን ያህል ይህን ያህል ብድሉ ምንድን ነው? ላንተስ ነፍስ አልገደልክም እኮ፣ ምንድን ነው የሚያስለቅስህ? ጥንቅር ብሎ ይቅር፣ ጥንቅር ብሎ ይቅር። ፍቅር ግን አስቸጋሪ ነው አውቃለሁ። ፍቅር ዋጋ ያስከፍላል፣ ያሳብዳል። እስከምትረሳ ድረስ በጣም ብዙ ነገር ውስጥ ትገባለህ። መጀመሪያ የራስህ ህይወትን አስተካክለው። በቃ የራስህ ነፍስህ መጀመሪያ አስተካክለው። ለእናትህ፣ ለአባትህ፣ ለእህቶች መኖር አለብህ። አንድ ተራ ሴት፣ ሴት ማለት ተራ ነው። ተራ ሴት፣ ሴትና እንጨት ከመንገድ ታገኛለህ። ደግሞ የሞላ ህዝብ መሀል፣ ደግሞ የሞላ ሴት መሀል ደግሞ አንድ ሰው እምቢ ብሏል ብለህ እንደዚህ በቃ ለአንተ ካልሆነ ምን ታደርጋለህ? እንኳን አንተ ስጀምር አልጠቀመም እንደዚህ አይነት ነገር ስኖር ራሱ እንደዚህ አይነት ነገር አይጠቅምም ለአንተስ። ስለዚህ በርታ ማለት አለብህ እንጂ ምንድነው ይሄ 24 ቦታ ታለቅሳለህ፣ 24 ቦታ ራስን ትጎዳለህ። ምንድን ነው እንዴ? እባካችሁ በእናታችሁ ገብታችሁ subscribe፣ like፣ share አድርጎ ይሄ ልጅን። በቃ በጣም አንደኛ በብስጭት ነው፣ ሁለተኛ ደግሞ በጭንቀት ነው፣ ሶስተኛ ደግሞ እንግዲህ ወንድ ልጅ ይሄ ነው ብሎ አይናገርም። የራሱ ቤት ችግሩ፣ የራሱ ቤት ክፍተቱ ነገሩ ይሄ ነው ብሎ ወንድ ልጅ አይወራም። በሆድ ነው የሚያዘው። እኛ ነን እንጂ ቀደን ነግረን ምን ብለን አታልለን ከሰው እንጠቀማለን። ግን ወንዶች ግን አይጠቀሙም፣ አይተነፈሱም ችግሩን። ስለዚህ የምታውቁ ሰዎቻችሁ በእናታችሁ በውስጥ ተረዱና የምታደርጉ ነገር ማድረግ ነው። በቃ ይሄ ልጅ በጣም ታሟል፣ በጣም ተጎድቷል። ኧረ በፈጣሪ ስም እንዴ ምን ነው ከቀረ ይቀራል። ገና ልጅ ነህ፣ ወጣት ነህ፣ ምንም ያላየ ልጅ ነህ። ከቀረ ጥንቅር ነው ይቅር። ያንተ ልፋት ፈጣሪ ላንተ ይክፈል። ያንተ ውለታ፣ ያንተ ውለታ፣ ያንተ ልፋት፣ ያንተ ምስኪንነቱ እስከ ዛሬ ራሱ የበደልኩ ራሱ ፈጣሪ ይቅር በለኝ። በቃ ለአንተ ፈጣሪ እየከፈለው ይከፍላል፣ በራሱ መንገድ ይከፍላል። ምን ነው ይሄን ያህል በቃ እንዴ ምን ነው እናት አባት ሞቶ እኮ ሰው ይተዋል። አንድ ደግሞ ተራ ሴት ደግሞ ትቷል ተከድቻለሁ ብለህ ያመንከው ሰው ይከዳል። ግን ያመንከው ሰው ላይ ሲከዳ ያስለቅሳል። ያመንከው ሰው የኔ ነው ያለ ሰው የተባለ ሰው የኔ ነው፣ ህይወቴ ነው፣ አጋሬ ነው የኔ ያለ ሰው ሲክድ ያስለቅሳል፣ ያሳብዳል። ነገር ግን ተው በቃ ካልሆነ ተው። ምንድን ነው ወንድ ልጅ ነህ፣ በርታ ብለህ ሰርተህ ለውጠህ ማሳየት አለብህ። በቃ ለጥላቶቹ ፊት፣ ለጥላቶቹ ፊት፣ ለምቀኛ ሸረኛ ፊት ሰርተክ ተለውጠክ ማሳየት አለብህ። ጠረርግክ ለፍተክ ሰው ሆነ ተቀይረክ ለውጠክ ለውጡ አምጥተክ ማሳየት አለብክ እንጂ 24 ሰዓት ሚዲያ ላይ ወጥተክ አልቅሰክ ተጎድተክ ሐኪም ቤት ገብተክ ብዙ ነገር ውስጥ ሆነክ ማሳየት አልነበረብክም። ለማንም መሳቂያ አትሁን። በቃ ፋራ ነክ እንዴ? ወንድ ልጅ እኮ ነህ፣ አራዳ ነህ። ብዙ መንገድ ታውቃለህ፣ ብዙ ጓደኞች ታውቃለህ። ይሄን ያህል ምንድን ነው? ፈጣሪ ደግሞ ለአንተ የተሻለ ነገር ሊሰጥ ይችላል። ምን ታውቃለህ? ፈጣሪ ለአንተስ የተሻለ ነገር ይሰጥ ይችላል። አለን ጸልየው እንጂ ምንድን ነው ይሄን ያህል ከቀረ ጥንቅር ብሎ ይቅር። Oh my God ሀይ።
ይገባኛል ስሜቱ። በቃ ፉአድ ግን በቃ ራስን አረጋጋ፣ ራስን ጠብቅ። ነገ የተሻለ ቦታ ለመድረስ ለቤተሰብ መኖር የምትፈልግ ከሆነ ራስን አረጋጋ።
ስንጓዝ በፍቅር ተያይዘን ነበረ እጅ ለእጅ፣ የጀመርነው መንገድ መጨረሻው ለየቅል ሆነ እንጂ አንድ ነገር አለ የጋረደን ሐቁን ያሳተን፣ በመዋደድ ፈንታ ያራራቀን ልዩነት ፈጥረን።
ቢያንስ እንደ ልጅህ መኖር አለብህ። እንዴ ልጅህ እኮ ነገ አባቴ ማለቱ አይቀርም፣ መጠየቁ አይቀርም። ስለዚህ አንተ በህይወት ልትኖርላት ነው የሚገባው፣ ለእሷም ቢሆን ማለት ነው።
ፉአድ፣ ዶክተር እንጥረው። ፉአድ፣ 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 ፉአድ።
በእናታችሁ እንዲህ እያላችሁ አታስጨንቁ።
አይደለም ፉአድ፣ የምሬ ነው። እውነት እናትህ ከዚህ ትደውላለች፣ ልጄን አደራ፣ ልጄን አደራ ትላለች። እንዴ
ምን ላደርግ? ለእሷ እንኳን መሆን አልቻልኩም ነበር።
እኮ ትሆናለህ። ለእናትህ እንኳን መሆን የምትችለው አንተ ስትረጋጋ ነው። አንተ በዚህ ልክ እንደዚህ የሆንክ እንዴት ለእሷ መሆን ትችላለህ ታዲያ?
እሷን እንኳን እንዴት ላስደስት?
እኮ እያስጨነቅካት ነው ያለው እሷን። ስለዚህ እሺ የምትለኝ ከሆነ ምግብ በአግባቡ በስነ ስርዓት መብላት አለብህ፣ ራስህን መጠበቅ አለብህ፣ ስፖርት መስራት አለብህ። እንዴ ራስን በዚህ ልክ ለምን ትጎዳለህ? ምን እንትን ያለ ነገር አለ እንዴ? ህይወት ያለፈብህ ሰው የለም አይደለ? ፈጣሪ ይመስገን ሁሉም በህይወት አለ አይደለ? በቃ ጊዜ የሚፈታው ነገር ይሆናል። መስተካከል የሚችል ከሆነ ይስተካከላል። መስተካከል ማይችልም ከሆነ በቃ እንግዲህ በህይወት እያለ ቆይተህ ሰላም መሆን የተሻለ ነው መሆን ያለበት ማለት ነው።
በኢየሱስ ስም ይሄን ያህል
ምን ያስለቅሳል? እሺ ፉአድ፣ እንዴ ቀን በቀን ማልቀስ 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 ምንም ጥቅም አታገኝም እኮ። እንዴ እንደ ወንድ ልጅ ቆፍጠን ብለህ ራስህን መጠበቅ ነው የተሻለ የሚሆነው።
ምን ላድርግ?
በእናታችሁ ቤቱን ገብታችሁ subscribe subscribe like አድርጉ። በእናታችሁ።
አይነት ሰው መሆን አልቻልኩም።
እኮ እናትህ እንደምትፈልገው ሰው ለመሆን መጀመሪያ ራስህን መጠበቅ አለብህ። አንተ ስትቀድማለህ ከሁሉም። አንተ ስትኖረው ነው ሁሉም ነገር የሚኖረው። እንዴ አንተ ከሌለ ኬት ይመጣል?
እናታችን አንተ እንደዚህ እየሆንክ የምትደሰት ነው የሚመስልህ?
እንዴ ቢያንስ እህት አታሳዝንም? ወንድም አያሳዝንም? እንዴ እዚህ ጋር
አብርሽ እኛን እንኳን አልሰማ ብሎናል እኮ። እናታችንን በየቀኑ ትደውላለች። እኛን እሷን እየፎገርን በቃ እንትን ማለት ደከመን እኮ ሰለቸን። አብርሽ በእናትህ።
ፉአድ ለእነዚህ ልጆች እንኳን እዘንላቸው እንጂ። እንዴ በአንተ ምክንያት እነዚህ ልጆች መንከራተት መጎዳት አለባቸው። እህትህ መጎዳት አለባት እንዴ?
እሺ ለምን ነው የምታለቅሱት?
አንተ ነህ እያስለቀስካቸው ያለው፣ አንተ እኮ ነህ ፉአድ።
አብርሃም።
በቃ አሁን ተረጋጋ። መጀመሪያ ራስህን አረጋጋ። በቃ ልክ ከዚህ እንደወጣ ራስህን መጠበቅ ነው ያለብህ። በቃ ምግብ መብላት ካለብህ ምግብ መብላት አለብህ። እንዴ አንተ እኮ የተሻለ ሰው ሆነ መገኘት ያለብህ አይደለ እንዴ?
እሺ አታልቅሱ፣ አታልቅሽ።
አንተ ራስህ አታልቅስ።
ደህና እኮ ነኝ።
እስኪ መጀመሪያ ራስህ ተረጋጋ። ስለ እነሱ ሳይሆን ራስህ ተረጋጋ መጀመሪያ። የሰው ልጅ እኮ ጤነኛ ሲሆን ነው ሁሉም ነገር የሚስተካከለው አይደል?
ይቅርታ አድርጉልኝ።
እኮ የምሬ ነው። እኔ ከዚህ በኋላ በእንደዚህ ልክ ተልፈስፍሰህ ምናምን like አልፈልግም። ፉአድ በቃ ራስህን ጠብቀህ ስራህን መስራት ካለብህ ስራህን በአግባቡ እየሰራ እነዚህንም ልጆች እየረዳ እናትህንም ማገዝ ነው ያለብህ።
ሲያሳዝን በጌታ።
ትናንትና ደውላልኝ ነበር እናትህ። እኔ ፉአድ አደራ አደራ ነው እያለችኝ ያለችው እናትህ፣ አደራ አደራ ነው እያለች ያለችው። ምን ታይቷት እንደሆነ አላውቅም። ጠዋትም ደወለች፣ በተደጋጋሚ እየደወለች ነው። ስለዚህ አንተ ደግሞ እሷን ማስጨነቅ የለብህም እንዴ። ቢያንስ ቤተሰብ አሳድጎ ለዚህ አድርሶ አንተ እንዳውም ጎበዝ ሆነ ጠንካራ ሆነ ነገሮችን ተቋቁመ ማለት ሲገባ በዚህ ልክ ራስን እስከ መሳት፣ ምግብ አለመብላት፣ ብቻን ክፍል ዘግቶ መተኛት ምን ጥቅም አለው? እሺ ማን ተጎዳ? እኛ ተጎዳ? እሺ ወንድሞች ተጎዱ? ራስን ነው እየጎዳ ያለው። ስለዚህ ለእናትህም ብትኖርላት ነው የተሻለ የሚሆነው። ወይ የሚያስጨንቅህን ነገር ንገረን። ምንድን ነው የሚያስፈልግህ? የሚያስጨንቅህ ነገር ምንድን ነው? ምክንያት ምንድን ነው እንደዚህ የመሆነ?
እሱ እኮ ነው ያልነገረን አብርሽ። እኛ እሱን ነግሮን ቢሆን እኮ ቢያንስ
እሺ ቢያንስ ምክንያትህን ንገረን ፉአድ፣ እንደዚህ የምትሆንበትን ምክንያት። ቀን የለም ገባህ? ነገ የተሻለ ቀን ይመጣል። ዛሬ ደግሞ አንተ ጠንካራ ሆነ ዛሬን ስታሳልፍ ነገር ስታሳልፍ ነው እንጂ በዚህ ልክ አንተም እያለቀስክ እነሱንም እያስለቀስክ እስከ መቼ ትቀጥላለህ?
አልቻልኩም። ማንንም ማስደሰት
በቃ ታስደስታታለህ፣ እናትህንም ታስደስታታለህ። ችግር የለውም። ዝም ብለህ አታልቅስ በቃ እንዴ።